አላህ ብሎ እድለኛ ሁኜ ሶስቱንም ስቱዲዮዎች አይቻቸዋለሁ። ይሄ ትውልድ በምን ይታወሳል ብትባል በ social media እንካ ሰላምታዎች፣ ስድድቦች ምናምን ሲሆን በጣም ብዙ ነገር ወደኋላ እንደቀረን የሚያሳይ ነው። ወንድም አብዱራሂምን፣ አንተን፣ አዲስ አበባ ያሉትን የስቱዲዮ አዲስ አበባ ስቱዲዮ ያሉትን ባለሙያዎች ሁሉ የሚሳተፉትን ከልቤ ወላሂ ሁሌ ትልቅ ክብር አለኝ፣ ትልቅ ቦታ አለኝ። በተለያየ መንገድ የተለያየ ዘርፍ ላይ የሚሰሩ የቴሌቪዥን ጣቢያዎችን፣ የሚዲያ አውታሮችን እመለከታለሁ። ለትንሽ content በጣም ትልቅ ስቱዲዮ አላቸው። ይሄ የሀሩን ሚዲያ ጅምር በትንሽ እኔ እንደተመለከትኩት በሶስቱም ስቱዲዮዎች አቅሙ አነስተኛ ሆኖ ውጤቱ ግን በጣም አመርቂ ነው። ታዲያ አቅሙ አነስተኛ ሆኖ እንደዚህ ከሰራ በተሻለ ደረጃ ደግሞ መሰራት ቢችል በጣም ብዙ ነገር ላይ influence መፍጠር ይችላል ብዬ አስባለሁ። Social media ወይም ቴክኖሎጂ በጣም መስፋፋቱ እንደውም በቅርበት ያለን ሰው እያራራቀ ነው፣ በሩቅ ያለን ነው እያገናኘ ያለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ሚዲያ ተከታታዮች በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ። እንግዲህ ዛሬ አንድ ልዩ ዝግጅት አዘጋጅተን ወደ እናንተ ተከስተናል። ዛሬ ሀላባ አንድ ታላቅ እንግዳ ተቀብላለች። እንግዳዬ ማን ነው የሚለውን ያው እየተመለከታችሁት ነው። እንግዳ ብዬ ያልኩት እንጂ ለእናንተ እንግዳ አይደለም፣ ሁልጊዜም ከእናንተ ጋር የሚኖር ነው። ተወዳጁና አንጋፋው የስፖርት ጋዜጠኛ ሰይድ ኪያር የሀላባ ደቡብ ስቱዲዮ ሀሩንን ጉብኝት አድርጓል። ከሱ ጋር አጭር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ ዘንድ በአክብሮት ጋበዝን። አብራችሁን ሁኑ። ሰይድ ሰላም አለይኩም፣
ወአለይኩም ሰላም ወራህመቱላህ። እንዴት ነህ?
እንኳን ደህና መጣ።
እንኳን ደህና ቆየኝ።
ሁሉ ሰላም?
ሁሉም አማን ነው አልሐምዱሊላህ።
አልሐምዱሊላህ። ያው ሀላባ ተከስተሃል። ደቡብ ስቱዲዮን ሀሩንንም ያው በእግረ መንገድ አይደለም መጥተህ ጎብኝተህናል። ስለመጣህና ቃለ መጠይቁ እንድትሰጠን ፈቃደኛ ስለሆንክ ከልብ እናመሰግናለን። ሀላባን እስቲ እንዴት አየሃት?
ሀላባ በጣም ደስ የምትል ከተማ ነች። ህብረተሰቡን በጣም ደስ ይላል። እንግዳ ተቀባይ ነው። ከድሬዳዋ ጋር የሚቀራረብ አይነት ሰው አለ ብዬ አስባለሁ ሀላባ ውስጥ። በጣም ደግሞ ብዙ ነገሮች አሉ ሀላባ ውስጥ። ሀላባ መስጊዶቿ በጣም ደስ ይላሉ። ታሪኳ በጣም የሚገርም ነው። ምርቶቿ በርበሬ፣ ማር ምናምን በጣም ሌላ ጉዳይ ነው እና ስለ ሀላባ ከዚህ በፊት ከምሰማው ወደዚህ መጥቼ ስመለከት ደግሞ በጣም የተሻለ ነገር ተመልክቻለሁ። በጣም ደስ የሚል ከተማ ነው ሀላባ።
ማሻአላህ እንግዲህ በርበሬውንም ማሩንም ያው ትቀምሰዋለህ። ስትሄድም ባዶን አትሄድም፣ እኛም እንሰጥሃለን፣ ይዘው ትሄዳለህ። ጀዛከላ። እንግዲህ ሰይዶ በተለያዩ ጊዜዎች የተለያዩ የቴሌቪዥን መስኮቶች ላይ እናውቃለን። በስራም ብዙ አድናቂዎች፣ ብዙ ወዳጆች አሉ። እኛም ዛሬ አንተን አግኝተን interview ስናደርግህ ትልቅ ደስታና ክብር ይሰማናል። እንግዲህ ሀላባ ስትመጣ ሀላባ ላይ ደግሞ ሀሩን ሚዲያ ዋሽንግተን ላይ የራሱን ዋና ስቱዲዮ አለው። አዲስ አበባ ላይ ሌላ ሁለተኛ ስቱዲዮ አለው። የደቡብ ደግሞ ይሄኛውን ሀሩን ሚዲያ ስቱዲዮን እዚህ ከፍተዋል። ይሄን ስቱዲዮ እዚህ መከፈትን እስቲ እንዴት ታየዋለህ ሰይዶ?
አላህ ብሎ እድለኛ ሁኜ ሶስቱንም ስቱዲዮዎች አይቻቸዋለሁ።
Wow ማሻአላህ።
የአሜሪካውንም ስቱዲዮ ከወንድሜ አብዱራሂም ጋር በጋራ አይቼዋለሁ። የአዲስ አበባውንም ስቱዲዮ አይቻለሁ። ዛሬ ደግሞ ይህንን አይቻለሁ። በጣም ደስተኛ ነኝ። ልነግርህ ከምችለው በላይ በጣም ደስተኛ ነኝ። ብዙ ሰው ኃላፊነት እንዳለበት ዘንግቷል፣ እኔን ጨምሮ ማለት ነው። ያንን ኃላፊነት እየተወጣችሁ ነው የምትገኙት። በጣም ትልቅ ስራ ነው የምትሰሩት። በደንብ ነው የምከታተለው ሀሩን ሚዲያን። በሚዲያው ዘርፍ በሙስሊሙ ላይ ያለውን ትልቅ ክፍተት ለመሙላት እየተጋችሁ ነው የምትገኙት። ወንድም አብዱራሂምን፣ አንተን፣ አዲስ አበባ ያሉትን የስቱዲዮ አዲስ አበባ ስቱዲዮ ያሉትን ባለሙያዎች ሁሉ የሚሳተፉትን ከልቤ ወላሂ ሁሌ ትልቅ ክብር አለኝ፣ ትልቅ ቦታ አለኝ። ሁሌም ፕሮግራሞቹን እከታተላለሁ። በጣም በትልቅ ደረጃ ላከብራችሁ፣ ላመሰግናችሁ እወዳለሁ።
ሰይዶ ሽኩረን። ያው ይሄን ያክል እኛም ብዙ ስራ ሰራን የሚል እንትኑ የለንም። ገና ብዙ ያልተሰሩ ስራዎች አሉ። አንተ ለሰጠህን ክብርና ምስጋና እኛም ከልብ እናመሰግናለን። አላህ ይጨመር። እንግዲህ ያው የሚዲያ ስራ እንደምታውቀው ብቻ የምትሰራው ነገር አይደለም። ሚዲያው የተለያዩ የህብረተሰብ ክፍሎች ጋር ተቀናጅተህ መተጋገዝ መደጋገፍ ይፈልጋል። እንዳየኸው ዘርፉ ደግሞ በጣም ሰፊ ነው። እንደው የሀሩን ሚዲያ አሁን ላይ እየሰራ ያለውን ስራ እየተመለከትኩኝ ነው ብለኸኛል። ያው ስቱዲዮአችንንም ተመልክተዋል። እስቲ እንደ አንድ ጋዜጠኛ የምትለን ነገር ደግሞ ካለ እንድትለን፣ ይሄ እንዲህ ቢሆን፣ ይሄ እንዲህ መታገዝ አለበት፣ ይሄ እንዲህ መሸፈን አለበት የምትለውም ነገር እስቲ ሰፋ አድርገህ ንገረን። ምክንያቱም ብዙ ጊዜ አንተ
እኔ አሁን መናገር የምፈልገው አብዱልመጂድ output ኡ የሚወጣው ነገርና ያላችሁን ነገር ስመለከተው በጣም የሚገርም ነው የሚመስለው። በተደራጀ መንገድ ሁሉም ግብአት ተሟልቶ በሚገርም ሁኔታ የሚሰራ ነው የሚመስለው። ግን የሰው ልጅ ከፈለገ በትንሽ ነገርም ብዙ ነገር መስራት እንደሚችል የሚያሳይ ነው። ይሄ ደግሞ ሁልጊዜ መቀጠል አለበት ብዬ አላስብም። በተደራጀ መንገድ በተሻለ ሁኔታ ይሄ ስቱዲዮ ጥሩ ስቱዲዮ ነው፣ ግን ደግሞ የሚሰራው ስራ ከምንም ነገር በላይ ከፍተኛ የሆነ ስራ ነው። ስለ ዲን ነው የሚሰራው። በህይወት የምትኖርበት ዋነኛው ዓላማ ዲን ነው። ከዛ አኳያ ከዚህ ከፍ ባለ ደረጃ መሰራት አለበት ብዬ አስባለሁ። ሀሩን ከሌሎቹ Islamic ቲቪዎች በተለየ መንገድ ጠጣር የሚባሉ ጉዳዮችን የሚዳስስ ነው። በዚህ መንገድ ለሙስሊሙ መብት መቆርቆር፣ ጥያቄዎች እንዲመለሱ ማድረግ፣ ብቁ ዜጋ እንዲሆን ለማድረግ ብዙ ጥረቶችን ያደርጋል። ከዛ አኳያ በደንብ መደገፍ አለበት ብዬ አስባለሁ። በደንብም አልተደገፈም። በደንብ መታየትም አለበት፣ በደንብ መደገፍ አለበት። አሁን ጊዜው የቴክኖሎጂ ጊዜ ነው። በቀላሉ ብዙ ነገሮች ይገኛሉ። ሰዎች ደግሞ አንዱ የሚችለውን ነገር ከጣለ፣ በሙያው ከጣለ፣ ሌሎቹ ደግሞ በሚችሉት አቅም ሁሉ መደገፍ አለባቸው ብዬ አስባለሁ። አለበለዚያ ነገ የምናስተላልፈው ነገር ለልጆቻችን፣ ለቀጣዩ ትውልድ የምናስተላልፈው ነገር ምንም ዋጋ አለው ብዬ አላስብም። እና ይሄ የሀሩን ሚዲያ ጅምር በትንሽ እኔ እንደተመለከትኩት በሶስቱም ስቱዲዮዎች አቅሙ አነስተኛ ሆኖ ውጤቱ ግን በጣም አመርቂ ነው። ታዲያ አቅሙ አነስተኛ ሆኖ እንደዚህ ከሰራ በተሻለ ደረጃ ደግሞ መሰራት ቢችል በጣም ብዙ ነገር ላይ influence መፍጠር ይችላል ብዬ አስባለሁ። በተለያየ መንገድ የተለያየ ዘርፍ ላይ የሚሰሩ የቴሌቪዥን ጣቢያዎችን፣ የሚዲያ አውታሮችን እመለከታለሁ። ለትንሽ content በጣም ትልቅ ስቱዲዮ አላቸው። ለትንሽ content ነው ተጽዕኖ አሳዳሪነቱም የሚሸፍኑትም ጊዜ በተመለከተ በጣም ትንሽ የሆነ ነው። ሀሩን በጣም ትልቅ ስራ ነው የሚሰራው፣ እኔ እንደተመለከትኩት በየቀኑ እንደምመሰክረው ማለት ነው። ከዚያ አኳያ በጣም ትልቅ ስቱዲዮ ሊኖረው ይገባል። አሁን አዲስ አበባ፣ ሀላባ ላይ፣ ሌሎች ከተሞችም ላይ እንዲሁ ቅርንጫፎች ሊኖሩት ይገባል ብዬ አስባለሁ። እና እኔ ለእናንተ አይደለም መልእክቴ፣ ለሚመለከተው ሰው በሚችለው ሁሉ ድጋፍ ማድረግ ለሚችል ሁሉ በማቴሪያልም በሁሉ መንገድ ሀሩን ቲቪን ከፍ ሊያደርግ በሚችል መንገድ ሁሉ ተሳትፎ ሊያደርግ ይገባል ብዬ መናገር እወዳለሁ።
ጀዛከላህ። እንግዲህ ሰይዶ ያው ያነሳቸው ሀሳቦች ሰፊ ናቸው። የቤት ስራውን ወይም ደግሞ ኃላፊነቱን የሚወስደው አካል ሁሉ ይወስደዋል። ይህንንም ይህን ፕሮግራም የሚከታተሉ ተመልካቾቻችንም ከኔ ምን ይጠበቃል የሚለውን ነገር ይወስዳሉ ብዬ ተስፋ አደርጋለሁ። እንደሚታወቀው የሀሩን ሚዲያ አሜሪካ ላይ ሆኖ እዛ የሚሸፍነውን ይሸፍናል። ከሱ የተረፈውን አዲስ አበባ ይሸፍናል። ከአዲስ አበባ ደግሞ ወደዚህ ወደ ደቡብ ስቱዲዮም ሲመጣ በብዙ ምክንያቶች ነው። አንደኛ የሙስሊሙን ኡማ የመረጃ ክፍተት ለመሙላት በማቀድ ነው ዋነኛው። ከዛ በተረፈ የተለያዩ አቅም ያላቸው talent ኡ ኖሯቸው ደግሞ ሀሳባቸውን ለመሸጥ ሜዳውን ወይም ስቱዲዮን ያጡ ሰዎችም እዚህ እንዲህ አይነት ስቱዲዮችን ተጠቅመው ሀሳባቸውን እንዲያወጡ ሀገራዊ ፊትም ጭምር እንዲፈጠር ያለመ ነው። ያንን ከማድረግ አኳያ ብዙ ፋይዳ አለው ሚዲያው ወደዚህ ሲመጣ። አሁን አንተ እንደገለጽከው ደግሞ ያው የሚዲያው status ይህንን ነው የሚመስለው። ይሄን ለማድረግ ያው መልእክትን አስተላልፈሃል። እንግዲህ ሰይዶ ምናልባት ወደ ራስህ ደግሞ ልምጣና ስለ ሀሩን ይህንን ካልን በህይወትህ ያው አንተ አብዛኛውን ጊዜ በስፖርቱ ዘርፍ ነው ለመረጃዎችን ስታደርሰን፣ ያው እኛም ወደዚህ ወደ ሚዲያውም ሳንመጣ ማንን መሆን ትፈልጋለህ ሲባል እንደ ሰይድ ኪያር ምናምን እንላለን። እንዳንተ ያን የምታመጣቸው መረጃዎች still ያንን ይዘህ መጥተሃልና ሰይድ አሁን ላይ ምን ላይ ነው ያለው የሚለውን ንገረን እስቲ። እስልምናችንና ጋዜጠኝነትንም እስቲ ዝም በለህ ትንሽ ነገር በለን። አንድ የሚዲያ ሰው ሙስሊም ሆኖ ያለውን ነገር ዝም ብለህ እስቲ ንገረን እንደው።
ያው እያንዳንዱ ሙስሊም እስልምና ሊኖረው ይገባል፣ ግዴታ ነው። እስልምና የህይወት መንገድ ነው። ረሱል ሰለላሁ ዐለይሂ ወሰለም የመጨረሻው የዓለምና የእስላም ነቢይ እንዳስተማሩን እስልምና የህይወት መንገድ ነው።
ሰለላሁ ዐለይሂ ወሰለም።
የህይወት መንገድ ሲሆን ደግሞ እውነትን መከተል አለብህ፣ ሚዛናዊ መሆን መቻል አለብህ፣ ለማንም ማዳላት የለብህም። በትክክለኛው መንገድ ላይ እንድትሄድ አስተምረውናል። ከሞት በኋላ ህይወት፣ ከሞት በኋላ ሌላ ዓለም አለ፣ ህይወት አለ ከሞት በኋላ ተብሏል። ስለዚህ እያንዳንዱ ሰው በሚሰራው ነገር ላይ ተጠያቂነት አለበት። ማንኛውም ሰው ጋር በሚኖረው interaction፣ ማንኛውም ሰው ጋር በሚኖረው ተግባቦት ያንን መርህ ሊከተል ይገባል፣ የህይወት መርህ ስለሆነ። ጋዜጠኝነት ደግሞ በባህሪው እውነትን ፍለጋ ላይ ነው የሚያተኩረው፣ ሚዛናዊነትን ነው የሚያተኩረው። ይሄ ደግሞ በቀጥታ ይመለከታል።
በትክክለኛው ያው ብዙ ችግሮች አሉ፣ በስፖርት ውስጥም በሁሉም መስክ ብዙ ችግሮች አሉ። ጋዜጠኛ ደግሞ እነዛን ችግሮች አንድ የመፍትሄው አካል በመሆን፣ ሁለት ቢያንስ ችግሮቹ እንዳሉ በማሳየት ወደ መፍትሄ የሚመጡት አካላትም እንዲመጡ በማድረግ በኩል ሚዛናዊነትን እንዲጠብቅ፣ እውነተኛ እንዲሆን፣ በምንም አይነት መንገድ ለየትኛውም አካል በተለየ መንገድ በጥቅማ ጥቅም ተደልሎ በዛ መንገድ እንዳይሄድ የሚያደርግህ ትልቅ ስብዕና ይገነባልሃል እስልምና። ይሄ ምንም አትደራደርበት ነገር ነው። ሐቅን ይዘህ እንድትኖር የሚያደርግህ ነው። በጋዜጠኝነት ህይወትም ደግሞ ለምንም ነገር እንድታጎበድድ በእስልምና አይፈቀድልህም። ለአላህ ብቻ ነው የምትሰግደው። ስለዚህ በዚህ መንገድ በጋዜጠኝነት ህይወት ውስጥ በጣም አስፈላጊ የሆነውን ሚዛናዊነትን፣ አለመበደልን፣ ማንኛውንም ሰው ለእንስሳ የሚራራ ዲን ያለን በእንስሳ ሐቅ ይጠይቃል። በድመት፣ በውሻ፣ ቤት ውስጥ ባሉት እንስሳት ሐቅ እንኳን ትጠይቃለህ። ሌላው ቀርቶ ለምታርደው በግና ለሚታረደው ግመል እንኳን ማሰብ መቻል አለብህ፣ ከመሞቱ በፊት መሰቃየት ስለሌለበት። በዚህ አይነት ተርቢያ ውስጥ፣ በዚህ አይነት አስተዳደግ ውስጥ እስልምና ካሳደገ በሙያ ውስጥ ስትሰራ እውነተኝነትን፣ ሚዛናዊነትን፣ ሐቀኝነትን እንድትከተል አላህ ያዝሃል። ምክንያቱም በቀን 5 ጊዜ ትሰግዳለህ። አላህን አታየውም፣ አላህ ያይሃል። በሰላት ብቻ አይደለም፣ ሁሉም ቦታ ላይ አላህ ያያል። ስለዚህ በምትችለው አቅም፣ ያው የሰው ልጅ ደካማ ነው፣ በምትችለው አቅም ግን ትክክለኛ ሰው ሆነህ በሙያ በየትኛው ሙያ ላይ ብትሰማራ በጥሩ መንገድ እንድትሄድ እስልምና ትልቅ የህይወት ትምህርት ቤት ነው። የረሱል የመጨረሻው ሰለላሁ ዐለይሂ ወሰለም የመጨረሻው የኔ ግብ ምንድን ነው አሉ።
ሰለላሁ ዐለይሂ ወሰለም።
የሰው ልጅን መልካም ስነ ምግባር ለመሙላት ነው አሉ። ስለዚህ በሁሉም መስክ ላይ ስትሰማራ ያንን ለማድረግ መጣር ነው። ያ ደግሞ በህይወትህ በስራ የሚገለጽ ስለሆነ ከጋዜጠኝነት ሙያ ጋር በቀጥተኝነት በጣም ትልቅ ጠቀሜታ አለው።
Wow! እንግዲህ የተወደዳችሁ ሰይዶ ጋዜጠኝነትን የገለጽክበት መንገድ እኔን ራሱ touch አድርጎኛል። እስልምናህን መኖር ማለት ነው። እስልምና የሚያዝህን ነገር እዛ part ላይ እስልምና በነገራችን ላይ የትኛውም የህይወት መስክ ላይ አለ። ያንን ዲሲፕሊን ተከትሎ መኖር ነው። እንግዲህ አላህ ይህንን ደግሞ የምንተገብር ያድርገን፣ ለሀቅ የምንኖር ሀቅን የምናወጣ ያድርገን ብሎ ማለት ነው የምፈልገው። እንደው ሰይድ ምናልባት ካነሳ ነው ላይቀር አንተንም እንዲሁ አግኝቶ በዚች ሀሳብ ብቻ ከምለቅ እንደ ሚዲያ ሰው አሁን ሀገራችን ላይ የወጣቱ የ social media አጠቃቀም ሚዲያ አጠቃቀማችንን ዝም ብለህ በወፍ በረር ትታዘበዋለህ እና ይህንንስ እስቲ እንዴት ታየዋለህ? ሚዲያ አጠቃቀማችን ምን ይምሰልስ ትላለህ? ለሁሉም ለማህበረሰባችን ማለት ነው። እስቲ እሱም ላይ የተወሰነች ነገር ሀሳብን፣ ምክንያቱም አንተ senior ነህ፣ ብዙ ጊዜ ምናልባት የቆየህበት
አስረጀ
ምናልባት ያው አንተስ ባታረጅም still እኔ ይሄን face ነው የማውቀው በልጅነት ጀምረ ቀርብ እንደው ከዛን ጊዜ ጀምሮ የነበረው society ያ ማህበረሰብ እና አሁን ያለው ዓለም ደግሞ አሁን ሚዲያ already ሁሉ ነገር ሚዲያ ላይ ነው።
በልጅነት ጀምር ይሆናል።
Generation ኑን ማህበረሰቡን እንዴት ታየዋለህ? ሚዲያው ይዞልን የመጣው opportunities ምንድን ነው? ስጋት ካለ እስቲ የአንተ ምልከታ ምን ይመስላል? እዛ ነገር ላይ የአንተ ምክረ ሀሳብ እንዴት እንጠቀመው ይህንን ሚዲያ የሚለው ነገር ላይ ትንሽ ብትሄድልኝ።
አዎ፣ ይሄ ነገር ያው አሳሳቢ ነው። እንደምታውቀው ህይወት ለሁለት እየተከፈለ ነው። አንደኛው virtual የማይታየው ዓለም፣ አሁን የ social media ዓለም፣ አንደኛው ደግሞ real life በትክክል የምትኖረው። አሁን አንድ ሰው የሆነ የ social media account ይኖረዋል። እዛ ላይ ሌላ ሰው ነው። ወደ ትክክለኛው ህይወት ስትመጣ ደግሞ ሌላ ሰው ነው። የሰዎች ግንኙነት ራሱ በ social media አማካኝነት እየተቀየረ መጥቷል። ለምሳሌ እዛ ጋር ለእኔ የሚጎረብጥ አስተያየት ወይም ደግሞ ከኔ ሀሳብ ጋር የተለየ ወይም የሆነ ደስ ማይል ነገር እንትን ካልክ ሳይህ ራሱ ትዝ የሚለኝ እዛ ላይ ያለው ማንነትህ ነው። ስለዚህ የተገናኘን አይደለም። Social media ወይም ቴክኖሎጂ በጣም መስፋፋቱ እንደውም በቅርበት ያለን ሰው እያራራቀ ነው፣ በሩቅ ያለን ነው እያገናኘ ያለው። ስለዚህ virtual የሆነው የማይታየው ህይወት ብዙ ችግር እያመጣ እየተመለከትኩ ነው። እዛ ላይ የምትጽፈው ነገር ህይወትህን አይመስልም፣ ወይም ደግሞ ትክክለኛው ያለህበትን ነገር የሚገልጽ አይደለም። ወይም ምን ታስባለህ ነው የሚልህ አይደለ? Social media ላይ "What's on your mind" ነው የሚልህ፣ ምን እያሰብክ ነው? ያንን ነገር ደግሞ ቶሎ ቶሎ ለማሟላት ወይ አስተያየት ለሚሰጡ ሰዎች ስትል ይጥቀምም አይጥቀምም ይጉዳም አይጉዳም ሚዛን ውስጥ ሳትከት ኃላፊነት ሳይሰማህ ነገሮችን ትጽፋለህ።
ያ ደግሞ የሚያመጣው ነገር የሚያመጣው መዘዝ በጣም ብዙ ነው። እና እኔ የ social media ን በተመለከተ ሰዎች ከ virtual ከማይታየው ዓለም ይልቅ የሚታየው ዓለም ላይ ትኩረት ቢያደርጉ ጥሩ ነው ብዬ ነው የማስበው። ያኛው ማይታይ ዓለም ነው። አንድ ጓደኛ አለኝ፣ አማን ይባላል። ሁሌ የሚነግረኝ ነገር አለ። ለምትጠቀመው አገልግሎት ገንዘብ ማትከፍል ከሆነ አንተ ነህ አገልግሎት ይባላል። ምሳሌ social media ለመጠቀም ምንም የተለየ ነገር account እንዲኖር የምትከፍለው ነገር የለም። ስለዚህ አንተ ነህ እቃው ማለት ነው። የምትሸጠው አንተ ነህ ማለት ነው። ስለዚህ social media ውስጥ አንተ እዛ ላይ በሚሆነውም በማይሆነውም መንገድ እየተሳተፍክ ነው። ስለዚህ አንተ ነህ እየተሸጥክ ያለው፣ አንተ ነህ እቃው፣ በርካሽ እየተሸጥክ ያለው አንተ ነህ ማለት ነው። እና ስመለከተው በተለይ በእኛ ሀገር በጣም ብዙ ጊዜ ሰው social media ላይ ያሳልፋል፣ በሚጠቅምም በማይጠቅምም ነገር። ልጆችንም ስትመለከት እዛ ላይ ነው ያሉት። በቃ ምንም አብሮ ማይሄድ ከባህል፣ ካስተሳሰብ፣ ከኢትዮጵያ ውስጥ ካሉ እምነቶች ጋር የማይሄድ ብዙ ነገሮችን ትመለከታለህ። እና ባይኖርስ ለምሳሌ ቲክቶክ ቻይና ነው የተፈጠረው። ቻይና ሀገር ውስጥ ቲክቶክ ጠቀሜታ ላይ የሚውለው ለተወሰነ ገደብ ነው። ለቴክኖሎጂ፣ ለሳይንስ፣ ለምርምር፣ ለመሳሰሉት ነገሮች ነው። ስለዚህ ፈጣሪዎቹ በዚህ መንገድ የሚጠቀሙት ከሆነ እኛ ደግሞ ለቧልት፣ ለፌዝ፣ እርስ በርስ ለመጣላት፣ አንዱ አንዱ ለማንጓጠጥ የምትጠቀምበት ከሆነ ቢገደብም ምንም ችግር የለውም ማለት ነው። እና እኔ የምመለከተው social media ን በዛ መንገድ ነው። ቅድም አንድ ነገር አንስቼ ነበረ። ሁሉም ሰው ለሚያደርገው ነገር ተጠያቂ ነው አላህ ዘንድ። ሁሉም ሰው ያ ሁሉም በሚችለው አቅም ነው። አላህ በፈቀደለት ልክ በሰጠው ልክ ነው የሚያደርገው አንድ ነገር። እዛ ጋር ለምትጽፈው ነገር እዚህ ዓለም ላይ ባትጠይቅ አኼራ ላይ ትጠይቃለህ። ለሚፈጠረውም ነገር ተጠያቂ ትሆናለህ። ለምትሳደበውም ነገር፣ ለምትመልሰውም ነገር፣ ለምታሳድረውም መጥፎ ተጽዕኖ ተጠያቂነት አለብህ። በዛ ውስጥ ሆነን ሁላችንም ያንን ብንጠቀም ማህበረሰቡ ያድጋል። ለእውነተኝነት፣ ለሐቀኝነት፣ ለተሻለ ነገር ምናምን ይጠቀምበታል ሰው። ካልሆነ ግን ለመጣላት፣ እርስ በርስ ለመቃቃር ምናምን እንኳን ተቃቅረ አንድ ሆነህም አዎ ህይወት ከባድ ነው።
ተፈቃቅረንም አልቻልንም።
ብዙ ነገሮች ካንተ ውጭ ናቸው። የምንኖርበት ሀገር በኢኮኖሚም ደረጃ በብዙ ነገሮች ከፍ ማድረግ አለብን እና ይሄ ትውልድ በምን ይታወሳል ብትባል በ social media እንካ ሰላምታዎች፣ ስድድቦች ምናምን ሲሆን በጣም ብዙ ነገር ወደኋላ እንደቀረን የሚያሳይ ነው።
ጥሩ እንግዲህ ሰይዶ አንስተዋል። አሁን ያለው የ social media አጠቃቀማችን አሳሳቢ ነው። በዛው ልክ ደግሞ ለመልካም ለኸይር ስራም ከተጠቀምነው መልካም ጎንም አለው። ነገር ግን መሬት ላይ ያለው ነገር እና እዛ social media ላይ አሁን ያለው ነገር የሁለት ዓለም ማለት ሌላ ሁለት ዓለም እንደተፈጠረና ለሁለት እየከፈል ነው ብለህ ያነሳው ነገር ትክክል ነው። እዛ ላይ screen ላይ የምናየው ነገር እና መሬት ላይ ያለው ነገር የትየል አይገናኝም። ይሄ real ነው። ስለዚህ እውነቱን እዛም ላይ እንኑረው ነው እንትን ሲል እንደው ይሄን ለማስተካከል ይሄ ቢሆን ከማን ምን ይጠበቃል፣ ምን መደረግ አለበት የሚል ጥቆማና እንደው ቀረ የምትለው ነገር ካለ ደግሞ እድሉን ልስጥህ።
እኔ ያው አንድ ግለሰብ ነኝ። ምንም ብዙም ነገር እንትን ባልልም ቢሆን ብዬ ማስበው ሁሉም ሰው እንደ ሙስሊም የምትጽፈው፣ የምታወራው፣ የምታደርገው ነገር እያንዳንዱ ነገር ነገ ወይ ይከፍልሃል፣ በጥሩ ይከፍልሃል፣ ወይ ደግሞ ትጠየቅበታለህ። በልክ ባልሆነው መንገድ ለዛ ዋጋ ትከፍልበታለህ። እያንዳንዱ የምታደርገው ነገር በህይወት ውስጥ እያንዳንዱ ደቂቃ ህይወት ነው። ህይወት ደግሞ ወደፊት እየገፋ ሲሄድ የምትኖረው እድሜ እየቀነሰ ነው የሚመጣው። ከዛ አንጻር ሁላችንም ራሳችንን ሰልፍ ሴንሰር ብናደርግ፣ ምንድን ነው የምናገረው? ምንድን ነው ምለው? ምንድን ነው የምጽፈው? የሚያመጣው ነገር ምንድን ነው? ምለጥፈው ነገር፣ ማካፍለው ቪዲዮ፣ ሀሳቡ የሚለውን ነገር አላህ እንዳለ አለመርሳት ነው። አላህን ካስታወስክ ከብዙ ነገሮች ትታቀባለህ። ሁላችንም የሰው ልጅ ደካማ ነው። ሁሉም ደካማ ጎን አለው። ሁላችንም አለን። ግን በተቻለ መጠን አስበን ለምናደርገው፣ አስበን አቅደን ለምናደርጋቸው ነገሮች አላህ እንዳለ አለመርሳት ጥሩ ነው። አሁን በእኛ ጊዜ መከዳዳት፣ አለመተማመን፣ አማና መጥፋት፣ አንዳችን አንዳችንን መወንጀል፣ በጣም ብዙ ነገሮች በማህበረሰባችን ውስጥ በየቀኑ የምንመሰክራቸው ነገሮች ናቸው። ይሄ ደግሞ ያው አላህን ከመርሳት የመጣ ነው ብዬ አስባለሁ። ከሁሉም በላይ ግን ከሞት በኋላ ህይወት እንዳለ ማስታወስ በጣም ወሳኝ ነገር ነው። በጣም ለምሳሌ አንተ ዛሬ ስትነግድ ነገ አተርፋለሁ ብለህ ነው። የሆነ በደሞዝ የሚሰራ ሰው ወሩ ሙሉ የሚሰራው ልክ ወሩ መጨረሻ ላይ በስራዬ ልክ አገኛለሁ ብሎ ነው። ሁሉም ሰው ስለ ነገ ያስባል። በዚህም ነገር ላይ ስለ ነገ ማሰብ አለብን። እያንዳንዳችን ሟቾች ነን።
መች እንደምንሞት፣ በምን አይነት ሁኔታ እንደምንሞት አናቅም። ማንም ዋስትና የገባልን የለም። በምን አይነት ሁኔታ ውስጥ ሆነን የምንሞተው የሚለው ሊያሳስበን ይገባል ብዬ አስባለሁ። እና ሁላችንም ሁሉም ሰው ከራሱ ጋር ከተስተካከለ፣ ከአላህ ጋር ያለውን ግንኙነት የሚያስተካክል ከሆነ ማህበረሰቡም የመቀየር እድል አለው ብዬ አስባለሁ። ያ ማይሆን ከሆነ ግን ያው በምድር ላይ የምታየው አይነት ብዙ ችግሮች ይኖራሉ። ሁላችንም፣ እኔም ደካማ ነኝ፣ ሁላችንም ደካሞች ነን። ግን ሁልጊዜ ከራስ ጋር መተሳሰብና ከአላህ ጋር ያለህን ግንኙነት በተቻለ መጠን ጥሩ ማድረግ በጣም ወሳኝ ነገር ነው ብዬ አስባለሁ።
ጀዛከላህ። እንግዲህ የተወደዳችሁ ሰይድ የሰጠንን ምክር ተቀብለን መተግበሩ ያዋጣናል የሚል ነገር ነው ያለኝ። ምክንያቱም አሁን ያለንበት ምድር ወይም አሁን ያለንበት ሁኔታ ትንሽ አሳሳቢም ነው። ሰይድ ኪያር በስፖርቱ ዘርፍ ለረዥም ዓመታት ከኢቢሲ ጀምሮ በተለያዩ የሚዲያ ተቋማት እየሰራ ያለ አንጋፋ ተወዳጅ፣ እንደምትመለከቱት የተረጋጋ ስክን ያለ ጋዜጠኛችን ብቻም ሳይሆን ሁሉ ነገር ነው ማለት እችላለሁኝ። በጋዜጠኝነቱን እየሰራ ብዙ ልምድ ጭምር ህይወት ያስተማረውም ወጣት ነው እና እሱ የሰጠን እሱ ያነሳው ነገር በሙሉ ትክክል ነው የሚል ነገር ነው እኔም ያለኝና ያንን ወስደን እንደተባለው ከዚህ ህይወት በኋላ ሌላ ዓለም ሌላ ህይወት እንደሚጠብቀን በማሰብ ለምንንቀሳቀሰው ለምናደርገው ነገር ሁሉ ኃላፊነት ሊሰማንና ኃላፊነት ልንወስድ ይገባል የተባለውን ሀሳብ ተቀብለን እዚህ ሀሩን ሚዲያ ደቡብ ስቱዲዮ በመምጣት ጉብኝት አድርጎ ከኛ ጋርም ቆይታ በማድረግ ስለ ሀሩን ሚዲያ የተሰማውን feeling አጋርቶን አሁን ያለው የ social media ነባራዊ ሁኔታ ምን ይመስላል የሚለውን ሀሳብ አጋርቶናል። የእሱን ምክር ሀሳብም አካፍሎናል። እኛም እሱ በሰጠን ምክር ተጠቃሚ የምንሆንና ያው መተዋወስ ነውና ማለት ነው። ሁሉም ሰው ደካሞች ነን ሁላችንም ብሏል። አንዱ ጋር ያለው አንዱ ጋር የለም። ስለዚህ አንዱ የአንዱን እየሞላ እየተደጋገፍን እየተመካከርን ያለውን ይሄ ትክክለኛውን ዓለም መልኩን social media ላይ ያለውና መሬት ላይ ያለውን ነገር የትኛው ራሳችንን መጠየቅ መገምገም ያስፈልጋል። እንግዲህ የምንኖረው መች ነው፣ እንዴት ነው፣ መች እንሞታለን፣ እሱን አላህ ነው የሚያውቀው። እስከዛ ግን እኛ በምናደርገው ነገር ኃላፊነት ሊሰማን ይገባል የሚል ምክረ ሀሳብ ነው ሰይድ ያነሳው። እንግዲህ ሰይዶ እዚህ ድረስ በመምጣት ይህንን interview ስለሰጠህን ስላከበርከን እኛም በተመልካቾቻችን ስም ከልብ እናመሰግናለን። አላህ ይጠብቅህ፣ አላህ ኸይር ጀዛን ይክፈል ማለት እንወዳለን። ጀዛኩሙላህ ኸይረን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እናንተም አክብራችሁ ስለጠራችሁኝ አላህ ያክብራችሁ።
ጀዛከላህ።